السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ዛሬ ይዤላችሁ የመጣው ጸጉራችሁ የተበጣጠሰ ወይም ደግሞ የተነቃቀለ የተቸገራችሁ ልጆች ዛሬ የማሳያችሁን አድርጋችሁ ሞክሩት። بإذن الله ለውጥ ታገኙበታላችሁ ማለት ነው። እዚህ ጋር እንደምታዩት ነጭ ሽንኩርት አለኝ እስከ ግርፍቱ ማለት ነው። እዚህ ጋር እንደምታዩት ሽንኩርት አለኝ፣ ቀይ ሽንኩርት ልጣጩ፣ የነጭ ሽንኩርት ልጣጩ እንደገና ደግሞ ነጭ ሽንኩርትም እንደምታዩት ማለት ነው። የነጭ ሽንኩርት ልጣጭ አለኝ እዚህ ጋር እንደምታዩት በጣም ብዙ ነው እዚህ ጋር ማለት ነው። እና እንደገና ደግሞ አንድ ሽንኩርት እንደዚህ አራት ቦታ ከትፌዋለሁኝ እንደምታዩት ማለት ነው። እዚህ ጋር ደግሞ ጉሮንፎል አለኝ፣ መስማር የሚሉት ማለት ነው። እዚህ ጋር ደግሞ ጊርፋ አለኝ። እዚህ ጋር ወረጋር አለኝ እንደምታዩት። እዚህ ጋር ወረግ ስድር መጥሑን የወይራ ቅጠል ተፈጭቶ ማለት ነው። ይቅርታ ቁርቁራ ማለት ነው። የቁርቁራ ቅጠል ተፈጭቶ ማለት ነው። ይሄ ወረግ ስድር ይሉታል በአረበኛ ማለት ነው። እዚህ ጋር ሂና መጥሑን አለኝ። ሂናውን በነገራችን ላይ ጸጉራችሁን ስትታጠቡ እንዳያስቸግራችሁ በጣም ላም ያለውን ብትገዙ ጥሩ ነው። ይሄ የቁርቁራ ቅጠል ነው፣ ተፈጭቶ በእንደዚህ መልኩ ይሸጣል ማለት ነው። ይሄ ደግሞ ሂናው ነው ማለት ነው። እና እንዴት አድርጋችሁ እንደምትጠቀሙ አሳያችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። እዚህ ጋር አሁን እንደምታዩት እሳት ለኩሻለሁ። ከዛ ይሄንን እጨምራለሁ ማለት ነው። ይሄንን ከጨመርኩ በኋላ ትንሽ እንደዚህ አምሰዋለሁኝ አምሰዋለሁ ትንሽ ማለት ነው። ቢያንስ ለ2 ደቂቃ ያክል እንደዚህ ከመስኩኝ በኋላ ውሃ ትንሽ ጨምርበታለሁ። ቀዝቃዛ ውሃ ሳይሆን ለብ ያለ ውሃ፣ መካከለኛ ለብ ያለ። ይሄ ለምንድን ነው የሚጠቅመው? ፀጉራችን እንዳይበጣጠስ፣ ፎሮፎር ካላችሁ ፎሮፎር ያጸዳል። ፀጉራችሁ እንዳይበጣጠስ ይረዳችኋል። ለፀጉራችሁ መልክ ይሰጠዋል። ነጭ ሽንኩርት ጨመርኩ። አሁን ፀጉራችሁ ያማረ ውብ እንዲሆን ያደርግላችኋል ማለት ነው። አሁን ነጭ ሽንኩርት ጨምሬያለሁ እንደምታዩት እየፈላ ነው። ከዛ መጨረሻ ላይ የማደርገው ምንድን ነው፣ ሽንኩርቱን ጨምራለሁ። እንደምታዩት እንደዚህ ሽንኩርቱን ጨምራለሁ እና ፀጉራችሁ በጣም ያማረና ውብ ይሆናል። ቢያንስ በተከታታይ ለአንድ ወር ያህል ሞክሩት፣ ፀጉራችሁ ይረዝማል። ከፊት ለፊታችሁ ከሸሸ ያበቅልላችኋል ማለት ነው። አሁን እንደዚህ ይሆናል። ከዛ ውሃ ጨምርበታለሁ፣ ለብ ያለ ውሃ ማለት ነው። በጣም የፈላ ሳይሆን ለብ ያለ፣ ምክንያቱም እዚህ ላይ እንዲፈላ ስለምፈልግ። አሁን እንደዚህ ሆኗል። ቀስ እያልኩኝ እያማሰልኩ እስኪፈላ ድረስ ጠብቀዋለሁ። ይሄ ፈልቶ ከቀዘቀዘ በኋላ ቀጣዩን እንዴት እንደሆነ አሳያችኋለሁ። አብራችሁ ቆዩ። ደስ ሳልነግራችሁ ጸጉራችሁ ቡኒ እንዲሆንላችሁ ከፈለጋችሁ ከርከዴ የሚባል አለ። እሱንና ይሄን ሻይ ሊፕቶን أحمر ቀይ ሻይ ማለት ነው። አብራችሁ ጨምሩበት። ከርከዴ የሚባል አለ። እሱ የሆነ ፀጉራችሁን ቡኒ ያደርግላችኋል፣ ይቀላል ማለት ነው። በጣም ካበዛችሁ ይቀላል። ካላበዛችሁት ከርከዴ የሚባለውን ደግሞ ያው ስለጨረስኩ ነው እኔም እንዳላሳያችሁ። ከርከዴ የሚባለውን ከጨመራችሁ ደግሞ ካበዛችሁት ይቀላል፣ ካላበዛችሁት ቡኒ ይሆንላችኋል። እሱ color እንትን ለማለት ነው። ይሄ ግን የሚጠቅመው ፀጉራችን እንዳይበጣጠስ እንዳይቆማመጥ ይረዳል ማለት ነው። አብራችሁ ይቆዩ። እንደምታዩት በዚህ መልኩ ፈልቶ መልኩ እንደምታዩት እንደዚህ ሆኗል። ምን ያክል ደቂቃ እንደምታስቀምጡት ቪዲዮ ላይ አልነገርኳችሁም። ቢያንስ የግማሽ ሰዓት ያክል በጣም ይፍላ። ምክንያቱም የሽንኩርቱን ቪታሚን የነጭ ሽንኩርቱ፣ ጊርፋ፣ መስማሩ ቪታሚኑ በደንብ ውሃው ላይ እንዲሆን ማለት ነው። አሁን ይሄን አጠነፍፈዋለሁኝ። ካጠነፈፍኩት በኋላ እንዲቀዘቅዝ አደርገዋለሁ ማለት ነው። ከቀዘቀዘ በኋላ ቀጣዩን አሳያችኋለሁ። እዚህ ጋር እንደምታዩት አሁን አጠነፍፈዋለሁ። ውሃውን ብቻ ነው የምፈልገው። ስለዚህ እንደዚህ አድርጌ አጠነፍፈዋለሁ ማለት ነው። እንደምታዩት እያጠለልኩት ነው። እንደዚህ ከሆነ በኋላ እስኪ ልጭ ማቃው ቢወጣ ማለት ነው። አያችሁ ቪታሚኑ እንዳይቀር በጣም አጠንፍፉት። ከቻላችሁ ጓንቲ ለብሳችሁ በእጃችሁ ብትጨምቁት ይሻላል። አሁን እንደዚህ ሆኗል። ይቀዝቅዝና ተመልሼ እመጣለሁ። አብራችሁ ይቆዩ። ቪዲዮውን like፣ share እያደረጋችሁ አበረታቱኝ። ስለ ፊት ማክስ የሚደረግ ስለ ጸጉር ምናምን ማቀውን አካፍላችኋለሁ። አብራችሁ ይቆዩ። Like፣ share ማድረጋችሁን subscribe ማድረጋችሁን እንዳትረሱ። በቅርብ ጊዜ 10,000 subscribe መግባት ፈልጋለሁ። አስገቡኝ። 10,000 subscribe እንደምታስገቡኝም ተስፋ አለኝ። እወዳችኋለሁ። ተመልሼ መጥቻለሁ ውዶቼ። ይኸውላችሁ እንደምታዩት ቀዝቅዞልኛል። ይኸው አሁን እዚህ ጋር የማዘጋጅበት ሳህን አድርጌያለሁ። አሁን የማደርገው እናንተ ጸጉራችሁ ብዙ ከሆነ ረጅም እና ብዙ የሚሆን ከሆነ የሚበቃችሁን ያህል አድርጉ። እኔ ለሁለት ሰው ነው የማዘጋጀው። እንደምታዩት አንድ ማንኪያ ሙሉ ሙሉ ማለት ነው። እንደዚህ 2 3 4፣ ይሄ ለሁለት ሰው ሂና 4 አድርጌያለሁ። የቁርቁራ ቅጠል ደግሞ የቁርቁራ ቅጠል በነገራችን ላይ እንዳታበዙ፣ ምክንያቱም የቁርቁራ ቅጠል ጸጉራችሁን የማጽዳት ባህሪ ያለው ጸጉራችሁን እንዲያምር ያደርግላችኋል። የሆነ እንትን ካለ ማለት ነው ጸጉራችሁ ወዛማ ከሆነ የሆነ ጸጉር አንዳንድ ጊዜ እኮ አንዳንድ ሰው የሆነ የሚሸትና ወዛማ በጣም ወዛማ የሆነ ጸጉር አለ። እንደዛ ከሆነ በጣም ያጸደዋል። ገብቷችኋል? መጥፎ ነገር ጠረን ሊሆን ይችላል፣ ወዛማ ሆኖባችሁ ሊሆን ይችላል። እሱን ጽድት ያደርገዋል። ከበዛ ግን ጸጉራችሁ የመድረቅ ባህሪ ይኖረዋል። ስለዚህ እንዳታበዙ። እኔ የማደርገው አሁን አንድና እንደዚህ ግማሽ ነው። ገብቷችኋል? እንደዚህ ያደርጋለሁ። አሁን እንደዚህ ያደባልቀዋለሁ። ሂናውንና ቁርቁራ ቅጠሉ ማለት ነው። እንደዚህ ካደባለኩ በኋላ ቀስ እያልኩኝ እየጨመርኩ እንዲቀጥን አድርገዋለሁ ማለት ነው። በጣም መቅጠን የለበትም፣ መወፈር የለበትም። ቪዲዮ እንዳይረዝምባችሁ ልጨርስና ተመልሼ እመጣለሁ።
ካቦካሁኝ በኋላ ተመልሼ መጥቻለሁ። እንደምታዩት በጣም መቅጠን የለበትም፣ በጣም መወፈር የለበትም። ምክንያቱም ከቀጠነ ከጸጉራችሁ እየዘለለ ወደ አንገታችሁ ላይ እየመጣ ከቀጠነ እናንተም ትቸገራላችሁ፣ ጸጉራችሁም ላይ አይቀመጥም ማለት ነው። ግን በጣም በጣም ሳይወፍር በጣም ሳይቀጠን እንደዚህ መካከለኛ ማለት ነው፣ ጸጉራችሁ ላይ ረግቶ እንዲቀመጥ እና ይህን ይመስላል ጸጉራችሁ ላይ የምታስቀምጡት። አሁን እኔ ማታ ነው፣ አሁን ማታ ነው፣ ማታ ሰራሁት። ነገ ጠዋት ላይ አሳድረዋለሁ ማለት ነው። ቪታሚን ከሂናው ጋርና ከቁርቁራ ቅጠሉ ጋር አንድ ላይ እንዲዋሃድ አሳድረዋለሁ። ጠዋት ላይ ስነሳ አደርገዋለሁ ማለት ነው። ጠዋት ላይ አድርጌ እስከ 4 ሰዓት እስከ 5 ሰዓት አስቀምጬ ጸጉሬ ላይ ከዛ በሻምፖና በ conditioner ታጠባለሁ ማለት ነው። እና ይሄንን የምታደርጉት በሳምንት ሁለት ጊዜ ነው ማለት ነው። በየቀኑ ወይም ደግሞ በ3 ቀን በ2 ቀን ምናምን ሳይሆን በሳምንት ሁለት ጊዜ፣ አንድ ሳምንት ሂናውን ብቻ፣ አንድ ሳምንት ደግሞ እንደዚህ እንዳሳያችሁ ሂናውንም የቁርቁራ ቅጠሉንም አንድ ላይ ማለት ነው። እና ይሄን ይመስላል የዛሬ ቪዲዮዬ። አብራችሁ ስለነበራችሁ የዛሬ ቪዲዮ ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የረሳሁት ነገር ሂናውን እንደዚህ ሳይሆን እንትን የምትሉት ትሸፍኑታላችሁ በናይሎን ወይም ደግሞ በፌስታል ማለት ነው። ሰላም ሁኑልኝ። እወዳችኋለሁ።